ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሁለተኛ ጢሞቴዎስ ላይ 11 እና 12 ላይ ስንመለከት እንደሱ ነው የሚለው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎች፣ አታላዮች፣ እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ስደት አለ፣ መከራ አለ። እግዚአብሔርን ሊኖሩ እየወደዱ፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስደቱ ዘመኑን አስጨናቂ ያደርጋል እና ስደቱን እናያለን። ከዛ ቀጥሎ ለምንድን ነው ዘመኑ አስጨናቂ የሚሆነው ብላችሁ እንደገና detail ስታዩ ጳውሎስ ምን ይላል? ወደ 18 ነገሮችን ለጢሞቴዎስ ይነግራል በዝርዝር ማለት ነው። ምን ብሎ? ሰዎች ራሳቸውን የሚወዱ ይሆናሉ፣ አንደኛ። ሁለተኛ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ የማያመሰግኑ ይሆናሉ፣ ቅድስና የሌላቸው ይሆናሉ፣ እርቅ የማይሰሙ ይሆናሉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮ መልክ ያላቸው ኃይሉን ግን የካዱ፣ ከእነዚህ ራቅ ይለዋል። እና ምንድን ነው ሲባል ሰው ከራስ በላይ ነፋስ ወደሚለው ነገር ይመጣል ማለት ነው። እና ራሳቸውን ነው የሚወዱት። ራስ ወዳድነት፣ selfish ነትን፣ ለሌላ ፈጽሞ አለመኖር። ሰው ራሱን ሲወድ መጽሐፍ ቅዱስ ሲናገር የመጀመሪያ አምላክህን እግዚአብሔርን ነው የሚለው። አምላክህን እግዚአብሔርን ውደድ ብሎ ሁለተኛ ዙር ላይ ነው ራስህንና ባልንጀራህን እንደ ራስህ አድርገህ መውደድ። የመጀመሪያ ሰው ከእግዚአብሔር ይልቅ ራሱን ወዳድ ሲሆን ራሱንም ማምለክ ይጀምራል ማለት ነው። እየዘመርን እንድንሳደብ የእግዚአብሔር ቃል አይፈቅድም። እየሰበክን እንድንሳደብ የእግዚአብሔር ቃል አይፈቅድም። እየጸለይን እንድንሳደብ የእግዚአብሔር ቃል አይፈቅድም። ክርስቲያን ሆነው አንደበታቸውን መግታት የማይችሉ ብዙ ጊዜ እንደዚህ ብለው የሚናገሩ ሰዎች አሉ በምድራችን ላይና ልቤ ንጹሕ ነው፣ አእምሮዬ ንጹሕ ነው፣ ቅን ነኝ፣ በፍጹም በልቤም በአእምሮዬም ብዙ ነገር ቂም የሚይዝ አይደለሁም፣ ለሰው ቅን ነኝ፣ ቀና ነኝ። ምኔ ሲባል አንደበቴ አስቸጋሪ ነው፣ ምላሴ እንጂ ልቤ ንጹሕ ነው ይላሉ። የእግዚአብሔር ቃል ምላሳችንም እንዲቀደስ ያዘናል። እኛ እርስ በርሳችን ስንኖርና ስንንቀሳቀስ እንደ እግዚአብሔር ቃል መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላልና አንተ ብርሃን ልትሆን በመስሪያ ቤት፣ አንቺ ብርሃን ልትሆኚ በትምህርት ቤት፣ አንተ ብርሃን ልትሆን በንግዱ system ውስጥ፣ አንተ ብርሃን ልትሆን በፖለቲካው system ውስጥ፣ ብርሃን ልትሆን በመድረክ ላይም በህዝብ መካከልም በውስጥም በውጭም በሚገኙ ፍሰቶች እግዚአብሔር አንተን አስቀምጦ ወደ ሌላ ትውልድ ህይወት ውስጥ ስትፈስ ብርሃን ሆነ ጨው ሆነን እንድንፈስ ታዘን ከናፍርቶቻችንን መግዛት ካቃተን፣ ልባችን ንጹህ እንደሆነ እየነገርን አፋችን የሚራገም፣ አፋችን የሚሳደብ፣ አፋችን ክፉ ቃልን የሚናገር ከሆነ እሱኛው ጨለማን ስራ በትክክል እያስኬድን መገለጥ ነው። ስለዚህ ተሳዳቢዎች እንድንሆን አይናገርም የእግዚአብሔር ቃልና አንደበታችንን እንደ እግዚአብሔር ቃል በትክክል ልንገታው ይገባል። መጽሐፍ ቅዱስ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል እና ንግግሮቻችን እንደ እግዚአብሔር ቃል የተቀመሙ፣ ጣዕም ያላቸው፣ በጸጋው የተቃኙ ሊሆኑ እንደሚገባቸው ይናገራል። ነገር ግን ይህኛውን ደግሞ ጳውሎስ ሲናገር እነዚህ የመጨረሻው ዘመን ምልክቶች ናቸው። ምኑ? መሳደቡ። ቀጥሎ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች ይላልና ለወላጆቻቸው የማይታዘዙ ልጆች በጣም እየበዙ ነው። በተለይ ደግሞ የቅዱሳን ቤተሰብ ልጆች ጸሎት አገልግሎት ውስጥ ብዙ ርዕሶችን ስለምሰማ ነው። የቅዱሳን ቤተሰብ ልጆች ባሉበት ሆነው ለብዙዎች ብርሃን ሊሆኑ ሲገባቸው ግን ትምህርት ቤት ኢየሱስን መግለጥ አቅቷቸዋል። ወላጆቻቸውን የማይሰሙ ናቸው። በአመፃ፣ በኃጢአት መንደር በብዙ ንክኪ ውስጥ ያሉት አብዛኞቹ የክርስቲያን ቤተሰብ ልጆች ናቸው። የመጨረሻው ዘመን ምልክት ቢሆንም ግን እኛ እንደ እግዚአብሔር ቃል ልንነቃና ልንመለስ እንደሚገባን ልነግራችሁ እፈልጋለሁኝ። የብዙ ወላጆች የብዙ እናቶች እንባ የሚፈሰው በልጆቻቸው ነው። የብዙ አባቶች ሕይወት የሚጎብጠው በልጆቻቸው ነውና ከአመፃ ጋር፣ ከኃጢአት ጋር፣ ከክፋት ጋር የሚተባበሩ ለወላጆቻቸው የማይታዘዙ ይሆናሉ። የእድሜ እኩያዎቼ ልትሆኑ የምትችሉ፣ የኔ ታናናሾች የሆናችሁ፣ የቅዱሳን ቤተሰብ ልጆች የሆናችሁ፣ ዛሬ በአጋጣሚም ይሁን በፕሮግራም ይህንን ፕሮግራም እየተመለከታችሁ ያላችሁ፣ እኔ እንደ እግዚአብሔር ሰው የእግዚአብሔርን ቃል ልናገር። እናንተ ወላጆቻችሁን የምታሳርፉ እንድትሆኑ የእግዚአብሔር ቃል ይናገራል። ብዙ ወላጆች የጤናቸው እክል ምክንያት የሆኑት ልጆቻቸው ናቸው። በስኳር በሽታ የሚያዙበት፣ በደም ግፊት የሚያዙበት፣ ልብ case የሚጀምራቸው በልጆቻቸው እንደሆነ በጣም ብዙ የሚሰሙ ነገሮች አሉ። ጫንቃቸው ላይ ተቀምጠው ልጆቻቸው ልባቸውን እያቆሰሉ ነፍሳቸውን እያቆሰሉ እንዳሉ በደንብ እንረዳለን። እና በእርግጥ ወላጆችም እንድትነቁ ፈልጋለሁ። ይህ ለምንድን ነው የሚሆነው? ለምንድን ነው ልጅ ወላጅን የማይሰማው የሚል ጥያቄ ሲነሳ በውስጣችሁ የመጨረሻው ዘመን ምልክት ነው። ስለዚህ በመጨረሻው ዘመን ምንድን ነው የሚደረገው ሲባል በጸሎት እንደገና በመቃወም ጭምር እንንቀሳቀሳለን ማለት ነው። መጨረሻ ላይ አብረን በደንብ እንጸልያለን። ልባችሁ የቆሰለባችሁ ወላጆች ለልጆቻችሁ ምሕረትን ታደርጉ ዘንድ፣ እንደገና በማቁሰል እየተንቀሳቀሳችሁ ያላችሁ ልጆች ንስሐ እንድትገቡ። ምናልባት አንዳንድ ጊዜ ደጋግመው ንስሐ ይገባሉ፣ ላለመስራት ያስባሉ፣ ግን ደግሞ የሚወድቁ ብላቴናዎች እንዳሉ አስባለሁ እና ደጋግመው የሚያጠፉና ከጥፋት መላቀቅ ይፈልጋሉ፣ ግን ሄደው ደግሞ ከኃጢአት ጋር ከአመፅ ጋር ወላጆችን ሊያሳርፍ በማይችል ምዕራፍ ይጓዛሉ። ለሱ ለሁሉ የተገለጠውን የእግዚአብሔርን የጸጋውን አቅም በሕይወታችሁ ጠራለሁ። እግዚአብሔር ፈውስን እንደሚያደርግላችሁ አምናለሁ። እነዚህ ነገሮች እንዳሉ በደንብ በዚህ ቃል ውስጥ እናያለን። ቀጥሎ እንደገና የማያመሰግኑ ይሆናሉ። በፍጹም ምስጋናን ማመስገን ከባድ ቢሆንባቸው እግዚአብሔር ሆይ ጤና ስለሰጠኝ አመሰግናለሁ፣ ሰላም ስለሰጠኝ አመሰግናለሁ፣ እንድማር እድል ስለሰጠኝ አመሰግናለሁ፣ ስበላ እጆቼ እንጀራን ወደ አፌ ስላቀበሉ አመሰግናለሁ፣ ከጎሮሮዬ በአግባቡ ስለወረደ አመሰግናለሁ፣ ጨጓራዬ ፈጭቶ ወደ ሰውነቴ ክፍል መበተን ስለቻለ አመሰግናለሁ ብሎ እግዚአብሔርን ማመስገን መልካም ነው። በልተን ጠጥተን ተስማምቶ እንኳን ልናመሰግን አንፈልግም ማለት ነው። እና አብዛኛው ሰው ካገኘው ይልቅ ያላገኘው ይብስበትና አንዱን ሲያገኝ ባገኘው እንኳን ሳያመሰግን ቀሎበት፣ መጀመሪያ ታግሎ ያገኘው ምዕራፍ ቀሎበት እንደገና ሌላ ይፈልጋል፣ ሌላ ይፈልጋልና ምስጋና የሚባለው ነገር እየራቀው ይሄዳል። እኛ ለምስጋና ስንነሳ በተለይ ኢየሱስ ክርስቶስን የግል አዳኛችን አድርገን የተቀበልን፣ የዳንን፣ የተረፍን፣ ያመለጥን ሰዎች እንዲገባን ስለምፈልግ ነው። እኔ እንደዚህ እንደ እግዚአብሔር ቃልና በጣም ደስተኞች ልንሆን ይገባል። እኔ ለምስጋና ስነሳ ራሴን ከማሰቤ በፊት በመስቀል ላይ ተሰርቶ ያለቀውን ስራ ነው ማሰብ ያለብኝና የዳንኩበት ድነት፣ ያገኘሁት ምሕረት ቀጥሎ የተጠነቀቀልኝ ጥንቃቄ፣ እየተጠነቀቀልኝ ያለው ጉዳይ፣ ከዛ እግዚአብሔርን በሚፈሩ ዙሪያ የሚሰፍሩ መላእክቶች፣ ለእኔ የታዘዙ በአይን የማይታዩ ግን የተገለጠውንም ይሁን የተሰወረውን ጉዳይ እየተዋጉ ነገሬን የሚያስለቅቁ አብረውኝ ያሉ ከእግዚአብሔር ዘንድ የተመደቡ እንዳሉ፣ ጸጋው እንዳለ፣ ምሕረቱ እንዳለ፣ ቸርነቱ እንዳለ፣ ፍቅሩ እንዳለ አስተውሎ ትውልድ እግዚአብሔርን ሊያመሰግን ይገባል። የመጨረሻው ዘመን ምልክት ግን የማያመሰግኑ ሰዎች የሚሆኑበት እንደሆነ ከእግዚአብሔር ቃል በደንብ እናያለንና በያላችሁበት ሆናችሁ ፕሮግራሙን እየተከታተላችሁ ያላችሁ ሴት ወንድ የእግዚአብሔር ልጆች በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ በየትኛውም የሕይወታችሁ ምዕራፍ ማጉረምረም ከነፍሳችሁ፣ ማጉረምረም ከልባችሁ፣ ከአእምሯችሁ፣ ከሕይወታችሁ በኢየሱስ ስም ተወግዶ በኢየሱስ ስም ተነስቶ የምስጋና ሕይወት በነፍሳችሁ ላይ የተለቀቀ ይሁን። የማያመሰግኑ ሲሆኑ የመጨረሻው ዘመን ምልክት ነው። ተመርቆ ኖሮ ተንቀሳቅሶ በየትኛውም ላለማመስገን ሰው ምክንያት ሊያበዛ አይገባም። ያ ሲሆን ግን የመጨረሻው ዘመን እንደሆነ ምልክት እንደሆነ ይናገራል። ቅድስና የሌላቸው አመፅን፣ ኃጢአትን፣ እርኩሰትን በደንብ አድርገው ጭልጥ አድርገው የሚጠጡ፣ ከኃጢአት ጋር የሚተባበሩ። ቅድስና የሚለውን ሀሳብ በአጭር አማርኛ ልግለጥ። ቅድስና ማለት ለተፈበረከበት ጉዳይ፣ ለተሰራበት ጉዳይ የትኛውም material ለዛ ዓላማ ሲውል በልዩነት ያንን ጉዳይ ሰርቷል ብለን እናያለን። እኛ እንደ እግዚአብሔር ቃል በምድር በእግዚአብሔር የእጅ ስራዎች ሆነን የተፈጠርን እንደገና በክርስቶስ ኢየሱስ ቤዛነት ዳግም ከሞት ወደ ሕይወት ወደ ዘላለማዊው መንግስት የፈለስን ሰዎች የተፈጠርንበት ዓላማ አለ። እሱ ለአመፅ አይደለም። እሱ ለኃጢአት አይደለም። እሱ እግዚአብሔርን እየመሰልን እንድንኖር፣ እግዚአብሔርን እንድንገልጥ፣ በእግዚአብሔር መልክ፣ በእግዚአብሔር አምሳል፣ በእግዚአብሔር ፈቃድ ውስጥ እንድንንቀሳቀስ ወደ ምድር መጥተናልና ለመጣንለት ዓላማ መኖር ካልቻልን አልተቀደስንም ማለት ነው እና ቅድስና የሌላቸው ይሆናሉ። ለመጡለት ዓላማ የማይኖሩ፣ ከኃጢአት ጋር የሚተባበሩ፣ ዓለምን የሚወዱ፣ ከዓለም ሀሳብና ፈቃድ ጋር ከፍተኛ የሆነ ቁርኝት ያላቸው ይሆናሉ። እነዚህ ነገሮች ሲታዩ የመጨረሻው ዘመን ምልክት እንደሆነ ደግሞ በእግዚአብሔር ቃል ውስጥ በዚሁ እናያለን። ጳውሎስ ለጢሞቴዎስ ይላል። ከዛ ሐሜተኞች፣ እርቅን የማይወዱ፣ የማይሰሙ፣ እርቅን የማይሰሙ፣ መታረቅ የማይፈልጉ፣ አይደለም በምድር በላይም አልፈታህም የሚሉ ማለት ነው። አይደለም ኖሬ ሞቼ አልረሳም የሚሉ፣ መተው የማይችሉ፣ ልባቸው በቀል በቀል የሚሸታቸው፣ የረሳው መሰለ እንደ የመቼን ሲባል የቅድመ አያቱን ዘመን ጠቅሶ እንደገና ምንም የማያውቀውን ልጅና የልጅ ልጅ ለማጥፋት ፕሮግራም የሚይዙ፣ እርቅን የማይሰሙ፣ ከእርቅ ጋር ግንኙነት የሌላቸው፣ ከናፍርቶቻቸው የሚታረቅ ልባቸው ግን በአመፃና በቂም በበቀል የተሞላ፣ እነዚህ ነገሮች በትክክል የመጨረሻው ዘመን ምልክቶች ናቸው። ግን በዳነ ሰው በዳነ አእምሮ እግዚአብሔርን አውቃለሁ በሚል ለወንጌል በሚኖር ትውልድ ሕይወት ውስጥ ሊኖር የማይገባ ማለት ነው። የማይገባ ማለት ነው እና እኛ ውስጥ እንዲኖሩ የማይፈለጉ ናቸው። ጳውሎስ በጢሞቴዎስ ሕይወት እንዲኖሩ እነዚህ ጉዳዮች አይፈቅድም እና ምልክቶቹ እነዚህ ናቸው። ግን ከነዚህ አንተ መጨረሻ ላይ ራቅ ነው የሚለው፣ ራቅ ነው የሚለው እና ስለዚህ አንተ አድርግ አይልም። እነዚህ ድርጊቶች ይከሰታሉ፣ ግን ከነዚህ ጋር አንተ ልትተባበር አይገባህም ነው ሀሳቡና እርቅን የማይሰሙ ይሆናሉ። በምድራችን ላይ እስኪ እናስብ። በኢትዮጵያ ምድር ላይ ሰሜን ከደቡብ፣ ምስራቅ ከምዕራብ፣ ሰሜን ከሰሜን፣ ምዕራብ ከምዕራብ፣ ደቡብ ከደቡብ፣ እንዲሁም አፍሪካ ላይ በዓለም ዳርቻ ሁሉ እየተሰማ ባሉ ጉዳዮች ላይ አንዱ ነገድ ከሌላው፣ አንዱ ጎሳ ከሌላው፣ አንዱ ክልል ከሌላው፣ አንዱ ከተማ ከሌላው ጋር በሚፈጠሩ ጉዳዮች real እርቅ ማለት ካሳን ማድረግም ጭምር ነው። አንዱ ለሌላው መኖር። ለዛ ነው አንተ እኔን ከተቀበልከኝ አለ አንተ እኔን ከተቀበልከኝ አለ ዘኬዎስ፣ ከወጣበት ከሾላው ዛፍ ላይ ክርስቶስ ኢየሱስ ውረድ ዘኬዎስ ሲለው እንዲህ አለ። እሱ ይሰራ የነበረው ነገር ከማህበራዊ ጉዳይ ጋር ያነካካ ስለነበረ በብዙ እጥፍ ብዙ ነገር ወስጄባቸው ከሆነ እመልስላቸዋለሁ። አንተ ከኔ ጋር ታረቅ እንጂ፣ አንተ ከኔ ጋር ተስማማ እንጂ ላደረግኩት ጉዳይ ሁሉ ካሳን አደርጋለሁ የሚል ከዘኬዎስ ሕይወት እናያለን። እና አንዱ ለሌላው ካሳን አድርጎ በፍቅር ተያይዞ ቀሪ ሆኖ የሚቀጥለው ወንድማማችነት ስለሆነ ሊቀጥል ሲገባው ሰው በምድራዊ ጉዳይ ተተብትቦ የተያያዘበት ሲታረቅ የነፍስን መፈታት፣ ከአእምሮ ኩነኔ ማምለጥን፣ ንጹሕ ሕሊናን ፍለጋ ብቻ ሳይሆን ነገ የሚያገኘውን የምድርን ጥቅም ተመልክቶ አንዳንዱ ለእርቅ ፕሮግራም ይይዛል። ከእርቁ በኋላ ቀጥሎ በአመድ ላይ የተሸፈነ ረመጥ ይመስል በብዙ እንደገና የሚያጋዩ እሳቶች ሲገለጡ እናያለን። ይህ ግን እንደ እግዚአብሔር ቃል ስንመለከት ኃጢአት ነው። የመጨረሻው ዘመን ደግሞ ምልክት ነው። ጳውሎስ ጢሞቴዎስን ሲናገር እነዚህን እንዲመስሉ አይደለም። ለክርስቲያን ቤተሰብ፣ ለቅዱሳን ማህበረሰብ ዳንን፣ ኢየሱስ ክርስቶስን የነፍሳችን ጌታ አዳኝ አደረግን ለምንል ለኛ የሚመጥን ህይወት አይደለም ይህ ማለት ነው። እርቅ ትክክለኛ በመተው መርሳት አይደለም። ላንረሳው እንችላለን፣ ግን እንተዋል። ደጋግመን አናነሳሳም፣ ደጋግመን አናቆስልም፣ ደጋግመን አንቆስልም፣ እድልም አንሰጥም። አድርገኸኛል፣ ታደርግብኛለህ፣ ተደርጎብኛል፣ ወደፊትስ ቢደረግብኝ እያልን በስጋት አይደለም የምንንቀሳቀሰው። ትተነው ኢየሱስ እንደተወልን፣ እኛ የተተወልን ሰዎች ስለሆንን፣ ምህረት የተደረገልን ሰዎች ስለሆንን፣ ክርስቶስ ኢየሱስ ልጄ ባለፈው ያደረግከውን የረሳው መሰለ እንዴ ብሎ ስለማይከሰን፣ ምህረትን ጠይቀን ወደሱ ቀርበን ምህረት አድርጎ ስለሚተውልን፣ ልክ እንዲሁ ምህረትን ስናደርግ ትተን እንድንንቀሳቀስ፣ እርቅን እንድንቀበል የእግዚአብሔር ቃል ያዛል። ሌላው ሐሜተኞች ይሆናሉ የሚል ቃል እናገኛለን እዚህ ቦታ ላይ። እና ሐሜተኞች ይሆናሉ። ሐሜት ኃጢአት የማይመስላቸው ክርስቲያኖች አሉ። እንግዲህ ሐሜተኞች እንደሚሆኑ ይናገራል እና ክርስቲያኖች ሐሜት ኃጢአት እንደሆነ በጣም እየተዘናጉ ያሉበት ወቅት ይመስለኛል። አሁን አንዱ ሌላውን ያማል፣ አንዱ ሌላውን የስራ አጋሩን ያማል፣ አብሮ አገልጋዩን ያማል፣ መሪውን ያማል፣ ምእመን እርስ በርስ ይተማማልና ሐሜት ኃጢአት ነው። ጳውሎስ ጢሞቴዎስን ከነዚህ እንዲርቅ፣ ከሐሜት መንደር እንዳይገኝ ይናገራልና ከነዚህ ነገሮች ራቅ የሚል ቃልም እናገኛለን ሌላ ቦታ ላይና እነዚህ ሐሜትን የሚወዱ ይሆናሉ፣ ሐሜተኞች ይሆናሉ። የመጨረሻው ዘመን ምልክት ነው ሐሜት ራሱ። ሐሜት ኃጢአት ነው። በጌታ በኢየሱስ ስም አወግዛለሁ። እርግጠኛ ሆኜ እነግራችኋለሁ፣ እንደ እግዚአብሔር ቃል አይፈቀድም። የትኛው ነው ታዲያ ትክክለኛነት ብትሉኝ፣ እንደ እግዚአብሔር ቃል በትክክል ልነግራችሁ የምችለው እውነት ቢኖር ያጠፋውን ወይም ልክ እንዳይደለ የሚታሰብበትን ሰው ልክ ያልሆነውን ጎዳና በትክክለኛው መስመር እንዲያቃናና እንዲመላለስ በፍቅር ልናቀናው እናገኘውና እንናገራለን። ምንጫችን ግን real በሆነ ፍቅር ሊሆን ይገባል። ብየው ብየው እምቢ አለኝ መከርኩት ለማለት ያክል ብቻ ሊሆን አይገባም። በብዙ ስስት በብዙ ፍቅር ቢመለስልኝ፣ ባይሰበር፣ በዚህ ጎዳና ባይቀጥል ብለን ማልደንም ጸልየንም እየጸለይንም እየመከርንም ልናቀና እንጂ እኔ ነግሬያለሁ፣ ድርሻዬን ተወጥቻለሁ፣ የራሱ ጉዳይ ለማለት ከሆነም ከባድ ነው የሚሆነው ከምክር ጋር በተያያዘ ማለት ነውና ሐሜተኛ ሰዎች ሲሆኑ እንደሱም ስለሚያነሱ ነው። ደጋግሜ ደጋግሜ ብየዋለሁ እያሉ ነው የሚያወሩት በተለያየ ቦታዎች። እሱኛው ስለማይመጥነን እንደ እግዚአብሔር ቃል ራስን መግዛት፣ ራስን መቆጣጠር፣ በራስ ላይ መሰልጠን፣ ቁጣ በትክክል ቶሎ ቶሎ ቱጉ ቱጉ የሚሉ ሰዎች ይኖራሉና ራሳቸውን የማይገዙ፣ ለሚናገሩት ቃል ከተናገሩ በኋላ የሚጸጸቱ ግን ለመናገር በጣም ፈጣን የሆኑ፣ ምላሳቸው የሚፈጥን፣ ድርጊታቸው የሚፈጥን፣ እጅ እግሮቻቸው የሚፈጥን፣ ለመልካምነት፣ ለጽድቅ፣ ለቅድስና፣ ለእውነት፣ ለምክር፣ ለፍቅር፣ ለርኅራሄ፣ ለልግስና በጌታ በኢየሱስ ስም የፈጠንን እንሁን። ሰዎችን ለማሰናከል፣ ሰዎችን ለመጉዳት፣ ሰዎችን ለማቁሰል ራሳችንን የማንገዛ በኢየሱስ ስም አንሁን እና ራሳቸውን የማይገዙ ይሆናሉ። ከዛስ ጨካኞች፣ ርኅራሄ የሌላቸው፣ ነፍስ እኮ ነው ሲባል የራሱ ጉዳይ፣ እኔ ልኑር እንጂ የሚሉ በጭካኔ የተሞሉ፣ መንፈሳዊነት ብቻ አይደለም ሰብአዊነት እንኳን የማይሰማቸው ይሆናሉ። እና ሰብአዊነት የማይሰማቸው የሚሆኑት መቼ ነው? በዚህ በመጨረሻው ዘመን ውስጥ። እና ቀጥሎ እንደገና መልካም የሆነውን የማይወዱ፣ ከመልካም ይልቅ ከክፉ ጋር ህብረት የሚያደርጉ፣ ክፉ ነገር ደስ የሚያሰኛቸው፣ አመፅ ደስ የሚያሰኛቸው፣ ከክፋት ጋር የሚተባበሩ፣ ለመልካም ነገር ምላሽ ለመስጠት የሚዘገዩ፣ ዝንጉ የሆኑ ግን ከክፋት ጋር አብረው ህብረት የሚያደርጉ። ቀጥሎ ከዳተኞች፣ ያደረጉትን የገቡትን ቃል፣ የገቡትን መሐላ፣ የገቡትን ቃል ኪዳን፣ የሚያደርጉትን ህብረት በፍጹም በመተው ከዳተኞች የሚሆኑ፣ የሚክዱ፣ ገንዘብ ወስደው የሚክዱ፣ ህብረት እያደረጉ የሚክዱ፣ ከዳተኛ የሆኑ ማለት ታማኝነት የጎደላቸው ይሆናሉና ከዳተኞች ይላል። ከዛስ ችኩሎች፣ በጣም ፈጣን ለአመፅ የሚፈጥኑ፣ በዚህም ይሁን በዚያ በቅንነት ሳይሆን በየትኛውም ጎዳና ይሁን አቆራርጠው ሄደው የራሳቸው የሆነ ነገር ለማካበት የሚፈልጉ ችኩሎች፣ የሚቸኩሉ፣ ለጥፋትም ለአመፅም ለስርቆትም የሚቸኩሉ ችኩሎች ይሆናሉ። ከዛስ በትዕቢት የተነፉ ትዕቢተኞች ይሆናሉ። ከላይም ከትምክህተኞች ጋር ትዕቢተኞችን የተወሰነ ነገር ነካ ስላረኩ detail አልገባም። ትዕቢተኞች ይሆናሉ። በጣም የሚገርመኝ ከእግዚአብሔር ይልቅ ተድላን የሚወዱ፣ ሰዎችን ብቻ አይደለም እግዚአብሔርን እንኳን የማይፈልጉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ መሳከርን ማለት ነው። በሆነ ግዛት ውስጥ ገብቶ ያ መጠጡ ሲቆጣጠረው ራሱን ሊስት እንደሚችል እንዲሁ በብልጥግና፣ በምድራዊ ጉዳይ፣ በሀብት፣ በገንዘብ፣ በእውቀት ልባቸው በትዕቢት ተነፍቶ እንደገና የሚሳከሩ፣ እግዚአብሔርን ራሱን የማይፈልጉ፣ በእኔ ጉዳይ እግዚአብሔር ምን አገባው፣ በእኔ ትዳር እግዚአብሔር ምን አገባው፣ በእኔ ኑሮ እግዚአብሔር ምን አገባው፣ በእኔ እንቅስቃሴ እግዚአብሔር ምን አገባው የሚሉ፣ በድፍረት እግዚአብሔርን እንኳን እንደማይመለከተው ሊናገሩ የሚከጅሉ፣ ተድላን የሚወዱ፣ መንደላቀቅን የሚወዱ፣ ከልክ ያለፈ ነገር የሚያረካቸው። በልክ እንድንኖር ጳውሎስ ይላል እንደገና ሲመክርም እናንተ በመጠን ኑሩ የሚል ቃል እናገኛለን። በመጠን እንድንኖር፣ በልክ፣ ልክ አለው ሁሉ ነገር፣ ገደብ አለው ሁሉ ነገር። ስንበላም ገደብ አለው ማለት ሰዎች በእንጀራም ይሰክራሉ፣ በመጠጥ ብቻ አይደለም። በጣም በልተው ሲጠግቡ ሌላ የተራበ ሰው ያለ እስከማይመስላቸው ድረስ እንጀራም ያሳክራቸዋል። እና አልባሳቶችን ለብሰው ሲወጡ የሚሳከሩ፣ ቆርቆሮ ይዘው የሚሳከሩ ማለት ነው። በምድራዊ ጉዳይ ተድላ በሚባለው ነገር የሚሳከሩና ከእግዚአብሔር ይልቅ ምድራዊ ነገር ላይ ትኩረት ያደረጉ፣ ምድር ተኮር የሆኑ፣ focus ኣቸው በሙሉ ዞሮ ወደ ምድር የሆነ፣ የሚመለከቱት፣ የሚያወሩት፣ የሚናገሩት፣ የሚሰሩት፣ የሚንቀሳቀሱት ምን አይተ ነው ሲባል ከፀሐይ በታች እንጂ ከፀሐይ በላይ ያለውን ነገር ማሰብ ማይፈልጉ፣ እግዚአብሔርን ፈጽሞ የተዉ፣ ተድላን የሚወዱ ይሆናሉ። ፍቅራቸው ራሳቸውን አሳልፈው የሚሰጡ፣ ገላቸውን አሳልፈው የሚሸጡ። ለምን ሲባል በምድር ልደላደል እንጂ፣ ተድላ ላገኝ እንጂ፣ በላይ ያለ እግዚአብሔር አየኝ አላየኝ ምንስ ቢያደርግ፣ እንዳውም እግዚአብሔርን ስጠባበቅ ነው ብዙ ነገር የተበላሹት፣ ብቻ ግን ልኑር እንጂ ብለው የሚያስቡ ማለት ነው። እና በተድላ የሚንቀሳቀሱ የሚፈልጉ፣ ተድላን ሲፈልጉ እግዚአብሔርን የሚለውጡ፣ ራሳቸውን የሚያመልኩ፣ ከላይ ሲጀምር ራሳቸውን የሚወዱ ይላልና already ራሳቸውን የሚያመልኩ፣ በተድላ እግዚአብሔርን የሚሸጡ፣ ራሳቸውን ስለሚወዱ ለተድላ የሚኖሩ እና እግዚአብሔርን የተዉ፣ ራሳቸውን ማምለክ የጀመሩ፣ ያ የመጨረሻው ዘመን ምልክት። በተለያየ አቅጣጫ ላይ ሆናችሁ፣ በተለያየ ዓለማት ላይ ሆናችሁ ፕሮግራሙን እየተከታተላችሁ ያላችሁ ቃኙ ዙሪያችሁን በትክክል ምን እየሆነ እንዳለ፣ እውነት የመጨረሻው ዘመን ምልክት ነው አይደለም የሚለውን ነገር በደንብ በጥልቀት እናንተ ልትረዱ እንደምትችሉ በደንብ በዚህ ቃል መሰረት ይገባኛል፣ እረዳለሁና አስቡ፣ እንድትደርሱበት ሁላ ስለምፈልግ ነው። እውነት አይደለም ወይ አሁን ያለንበት ጊዜ የሚለውን ነገር እንድታዩ እፈልጋለሁ። ሌላውና 18ኛው ሀሳብ በጣም በሚገርም መልኩ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል ጳውሎስ ለጢሞቴዎስ። የሚያመልኩ ይመስላሉ፣ የሚሰዉ ይመስላሉ፣ እግዚአብሔርን የሚወዱ ይመስላሉ፣ ለእግዚአብሔር ክብር ቅናት ያላቸው ይመስላል። መሰለና ነው ልዩነት አለው። እኔ አባቴን እመስላለሁ እንጂ እኔ አባቴ አይደለሁም።
Normal መምሰልና መሆን ልዩነት ስላለው ማለት ነውና የመምሰሉ ጉዳይ አለ፣ ቅብ ነው ያለው፣ ውስጡ ግን real የሆነ ነገር አይገኝም እና ከላይ የተቀባ ነገር እንዳለ ይናገራል። መልኩ አላቸው፣ የሚያመልኩ ይመስላሉ፣ የሚኖሩ ይመስላሉ፣ የተቀደሱ ይመስላሉ፣ የሚዘምሩ ይመስላሉ፣ የሚሰብኩ ይመስላሉ። ለእውነት ቃል በእውነትና በመንፈስ የሚቃጠሉ ይመስላሉ። ግን የገዛ ፍላጎታቸውንና የራሳቸውን ጉዳይ ለማስኬድ የሚንቀሳቀሱ እንጂ በጥልቀት ለእውነት ቃል ሊኖሩ የሚወዱ አይደለም።
ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
ይህንን ክፍል እንዳልጨረስኩኝ ግልጽ ነው። ስለዚህ በሚቀጥለው ሳምንት ጌታ ቢፈቅድ ቀጣዩን ክፍል አብረን የምንቀጥል ይሆናል። ለዛሬ ግን አብረን እንጸልይና እንጨርሳለን። እግዚአብሔር የዘላለም አምላክ ሆይ፣ ስላስተማርከን እናመሰግናለን። በዚህ ቃል መሰረት ሕይወታችን በፊትህ ይፈተሽ። በጌታ በኢየሱስ ስም ንስሐ መግባት የሚገባቸው፣ መመለስ የሚገባቸው፣ መታረቅ የሚገባቸው ራሳቸውን በዚህ ቃል ውስጥ መዝነው እንዲያገኙ እንድትረዳቸው በኢየሱስ ስም ጸልያለሁ። አቅም ስለምትሆን፣ ካሉበት ሁኔታ ስለምታወጣ፣ እንደ ቃል እንዲንቀሳቀሱ ሞገስ ስለምትሆናቸው አከብረሃለሁ። ስለሰማኸኝ ተመስገን። በኢየሱስ ስም